ሰላም ሰላም ውድ አድማጭ ተመልካቾቻችን፣ ጤና ይስጥልኝ፣ እንደምን ዋላችሁ? ከአርዲት ዘአፍሪካ ሚዲያ የቀን 7 ሰዓት ዜናዎችን ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። መንግስትንና ፋኖ ድርድር የሚያመቻቸው ምክር ቤት ከአሜሪካ አምባሳደር ጋር ዛሬ ይነጋገራል መባሉ ተገለጸ። ካውንስሉ ገጥሞኛል ካላቸው አደገኛ ፈተናዎች ውስጥ በመንግስትና በፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ጋንግሪን መሆኑን ገልጿል። በተጨማሪም ምክር ቤቱ ገጥሞኛል ያለው ችግር ፋኖ አንድ ወጥ አደረጃጀት አለመኖሩና አደረጃጀቱ በወሎ፣ በጎንደር፣ በሸዋና በጎጃም በሚል በተናጠል አደረጃጀት የሚንቀሳቀስ መሆኑ ሲል ካውንስሉ ገልጿል። እንዲሁም በክልሉ አጎራባች ክልሎች የቀጠለው አለመረጋጋትና ሁከት ለሰላም ካውንስሉ እንቅፋት እንደሆነበት አስረድቷል። ካውንስሉ ወደ ዲፕሎማቲክ ማህበረሰቡ ጋር ወደ ውይይት ከማምራቱ ቀደም ብሎ ከክልል እስከ ከፍተኛ የስልጣን አካል ድረስ እንደመከረና እንደዘከረ ተናግሯል። በክልል ደረጃ ከአማራ ብሔራዊ ክልላዊ መንግስት ዋና ፕሬዚዳንት አቶ አረጋ ከበደ እንዲሁም በፌዴራል ደረጃ ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም ጋር መምከሩን ካውንስሉ አስረድቷል። በሌላ ዜና ሩሲያ በዩክሬን ላይ በፈጸመችው አደገኛ ጥቃት በትንሹ 50 ሰዎች ሲገደሉ ሌሎች ከ271 በላይ የሚሆኑ ሰዎች መቁሰላቸው ተረጋገጠ። ይህም አደገኛ ጥቃት በዚህ ዓመት በዩክሬን ላይ ከተወረወሩ ጥቃቶች ውስጥ የመጀመሪያውን ደረጃ ይዟል ተብሏል። በማህበራዊ ሚዲያ የሚንቀሳቀሱ ምስሎች እንደሚያሳዩት ዩክሬን በአደገኛ አቧራ መዋጧና የበርካታ ወጣቶች አስከሬን በፍርስራሽ መሸፈናቸውና ይህ ነው የማይባል ሕንፃዎች መፍረሳቸውን ይጠቁማሉ።